ሰላም፣ እንዴት ናችሁ? ደህና ናችሁ? ዛሬ ወንዶች ከእናንተ ጋር መነጋገር ፈልጋለሁ። ፈቃደኛ ናችሁ? እሺ፣ በቀደም ለታ ከሴቶቹ ጋር ስለተነጋገርን 10 10 ነገሮችን መናገር እፈልጋለሁ። ለተዋጣለት ትዳር ወይም የፍቅር ግንኙነት የሚያገለግሉ 10 ጠቃሚ የሆኑ key የሚባሉ መልእክቶችን ነው የምነግራችሁ። 10 ነገሮችን ታደርጋላችሁ። ፍቅረኛ ለመያዝ ያሰባችሁም የያዛችሁም አግብታችሁ በትዳር የምትኖሩም ወንዶች ማለት ነው። የመጀመሪያው ለሚስታችሁ ወይም ለጓደኛችሁ respect መስጠት ነው። ብዙ ጊዜ ወንዶች ጋር የሚታየው ትልቁ ክፍተት ለጓደኞቻቸው respect አይሰጡም። በዚህ ምክንያት ደግሞ በሰው ፊት ጓደኞቻቸውን ወይም ሚስቶቻቸውን ይዘው መቅረብ ያፍራሉ፣ አይተማመኑም። በቃ ማለት ለምን እንደሆነ አላውቅም። እርግጥ ምክንያቱ እኔ ያው ወንድ ስላልሆንኩኝ የእናንተን ስሜት ላልረዳ እችላለሁ ሙሉ ለሙሉ። ግን አብዛኞቻችሁ እንደዛ ናችሁ። እና ግን ምንድን ነው የምላችሁ፣ ሴቶች ደግሞ በባህሪያቸው respect የሚሰጣቸውን ወንድ ይፈልጋሉ ከምንም በላይ። እናንተ የሚመስላችሁ ገንዘብ፣ ሴቶች ብዙ ጊዜ ገንዘብ የሚወዱ፣ ገንዘብ የሚፈልጉ፣ ሀብታችሁን የሚፈልጉ ምናምን ነው የሚመስላችሁ። እና በዛ ምክንያት ነው እንደውም respect መስጠት የማትፈልጉት። እና ብዙ ወንዶች በተለይ ሀብት ያላቸው ወንዶች ሀብቴን ልትካፈል ነው፣ ገንዘቤን ወዳ ነው፣ ምንም እንኳን ልጅቷ ብትወደውም ሀብቴን ልትካፈል ነው፣ ገንዘቤን ወዳ ነው ምናምን ብለው እንደዛ አይነት ስሜት ይሰማቸዋል። በዛ ምክንያት ብዙ ጊዜ ለጓደኞቻቸው ያው respect የሚባል ነገር አይሰጡም። ይህን ደግሞ ሴቶች በተቃራኒ ነው፣ respect የማይሰጣቸውን ወንድ አይፈልጉም። ምንም እንኳን አብረውት ቢሆኑም አይኖቻቸው ወደ ሌላ ሊያማትር ይችላል። ምክንያቱም እነሱ ይፈልጋሉ ያንን ነገር። ስለዚህ እናንተ ወንዶች ይህንን ማድረግ አለባችሁ። ሁለተኛ ደግሞ ለጓደኞቻችሁና ለቤተሰቦቻችሁ አትሟት። ብዙ ጊዜ ታማላችሁ ወንዶች ስትሰባሰቡ። እኔ የወንዶች ጓደኛ ሆኜ አውቃለሁ፣ የሴቶች ጓደኛ ብቻ አይደለም። እና በጣም የተረዳሁት ሳይኮሎጂ ምንድን ነው፣ ወንዶች ስትሰባሰቡ መጀመሪያ የምታደርጉት ሴት ጓደኞቻችሁን ነው የምታሙት፣ ሚስቶቻችሁን ነው የምታሙት። ያ ደግሞ ትክክል አይደለም። የሚገርማችሁን ይሄ ስነ ልቦና በጣም ብዙ ጊዜ ጓደኛ እንኳን እንዳልይዝ በጣም ችግር ፈጥሮብኝ ነበረ። ምክንያቱም ይሄ ነገር በእኔም ላይ ሊሆን ይችላል ብዬ ስላሰብኩኝ በቃ በጣም እፈራ ነበር። የሚገርማችሁ በጣም ይጎዳል ይሄ እንደዚህ አይነቱ ነገር ለሴቶች። ስትሰበሰቡ ብዙ ጊዜ የምታወሩት በቃ immediately የምታወሩት ወይ ስለ ፍቅረኞቻችሁ ነገር in detail ነው ደግሞ የምታወሩት፣ ስለ እያንዳንዱ ስላደረጋችሁትም ነገር ሊሆን ይችላል። Even በሰው ፊት የማይነገር ነገር ሁሉ እናንተ ስትሰባሰቡ ትናገራላችሁ። ያ ደግሞ ለሴቶች በጣም ነው ደስ የማይለው እና አታድርጉ። እና ሌላው ደግሞ ሚስቶቻችሁ የምታሙ ወንዶች አላችሁ፣ ወይ ለ family ያችሁ ሊሆን ይችላል፣ ወይ ለጓደኞቻችሁ ሊሆን ይችላል። ያው ባለፈው ለሴቶቹም እንደተናገርኩት ነው። ይሄ ነገር ያለው እሷ ጋር ብቻ ነው እንጂ ሌላ ማንም ሰው ለእናንተ መፍትሄ ሊሰጣችሁ አይችልም። መፍትሄ የሚሰጣችሁ በብዛት ሰው ተለያይ፣ በቃ ተለያዩ ነው የሚላችሁ። Family ም ተለያዩ ብሎ ነው የሚነግርህ። ጓደኞችም ከዚች ጋር ምን ትሰራለህ፣ ታስረጃለች፣ እንደዚህ ትላለች ምናምን እያላችሁ እንዲለያይ ነው የሚነግሩት። ስለዚህ ይሄን ስለሚያደርጉ ለአንተ ህይወት ምንም አይጠቅምም። አትሙ። ያለባትን ችግር ነግሮ እንድትስተካከል ማድረግ ነው እንጂ ሀሜት ጥሩ አይደለም። ይሄ በተለይ ለቤተሰብ እየሄዳችሁ ሚስታችሁን ስታሙ ቤተሰብ ለሚስታችሁ የሚሰጠው ግምት ያንስና ምን ይሆናል? ቤተሰብ በእናንተ ትዳር መሪ፣ ሚስታችሁ ደግሞ ተመሪ ሆና ቁጭ ልትል ትችላለች። በዛ ምክንያት የፍቅርና የትዳር ግንኙነታችሁ ይደፈርሳል። ስለዚህ በተቻላችሁ አቅም ሚስቶቻችሁን ለቤተሰብም ለጓደኞቻችሁም አትሙ። ሌላው ደግሞ ጊዜ ስጧት። ሴቶች ከምንም ነገር በላይ ጊዜ ይፈልጋሉ። ወንዶች ጊዜ እንዲሰጧቸው ይፈልጋሉ። ብዙ ጊዜ በተለይ ስታገቡ መጀመሪያ እንኳን በጓደኝነት በብዛት እንደውም እናንተ ናችሁ የምትብሱት፣ እንገናኝ እንገናኝ ምናምን የምትሉት። ግን ካገባችሁ በኋላ በቃ ያንን ነገር ትረሱታላችሁ። እሷ ጭራሽ በቃ ጊዜ እንደሚያስፈልጋት እንኳን አታውቁም። ስለዚህ ወይ ላፕቶፓችሁ ላይ ትጣዳላችሁ፣ ወይ ኢንተርኔት ላይ ትጣዳላችሁ፣ ወይ ደግሞ አምሽታችሁ ከጓደኞቻችሁ ጋር ከእሷ ጋር ታሳልፉት የነበረውን time ኣችሁን ወደ ጓደኞቻችሁ divert ታደርጉና መጨረሻ ልትተኙ ስትሉ ነው አልጋ ላይ ነው የምታገኟት። ያ ነገር ደግሞ ለሴቶች ደስታን አይሰጥም። በጣም በቃ ይደብራል። ማለት ብዙ ሴቶች ደስተኛ አይሆኑም በእንደዚህ አይነቱ ነገር። ምክንያቱም እሱ የሚፈልገኝ እኔን ለመኝታ ብቻ ነው፣ ለእንደዚህ ብቻ ነው የሚል ስሜት ይፈጥርባቸዋል። ስለዚህ ጊዜ የሚባል ነገር ሚስታችሁ እንደሚያስፈልጋት ማሰብ ያስፈልጋል። ምክንያቱም ልባችሁ ውስጥ የበርካታ ሰዎች ወንበሮች ይኖራሉ። የቤተሰባችሁ ለብቻ የራሱን የቻለ ነው። የሚስታችሁ ራሱን የቻለ ነው። የጓደኞቻችሁ፣ የሁሉም ማለት ነው። ስለዚህ የሚገባትን ቦታ ስጧት፣ ጊዜ ስጧት። አንዱ ደግሞ ጊዜ ነው። ጊዜ በጣም ይፈልጋሉ ሴቶች። መውደዳችሁን ራሱ የሚገምቱበት የሚያምኑበት አንዱ መንገድ ጊዜ ስትሰጧቸው ነው ለሴቶች። ሌላው ደግሞ አበረታቱ። ብዙ ጊዜ አንዳንድ ወንዶች በተለይ በጣም የምታናድዱኝ ባህሪ ታጣጥላላችሁ። በቃ የእናንተ ጓደኛ ወይም የእናንተ ሚስት ምንም እንደማትችል በቃ የሆነ ነገር ስታስብ ራሱ ትንቁታላችሁ። ያንን እሷ የምታመጣውን idea አጣጥላችሁ በቃ የሆነ ምንም እንደማትችል እንዲሰማት confidence ሷን ትወስዱባታላችሁ። ግን አይደለም። Idea ስታመጣ ለእናንተ ይመጥንም አይመጥንም በሚመጥን መልኩ ቀይራችሁ ተቀበሉላት እንጂ አታጣጥሉ። ብዙ ጊዜ አታበረታቱ። አይዞሽ ምናምን አትሉ። ለምሳሌ የቤት ውስጥ የሚውሉ ሴቶች ስራ መፍጠር ያስባሉ። አንዳንድ ጊዜ በቃ እኔ እኮ ይኸውልህ ባለቤቴ ይህንን ነገር ልሰራ ፈለግኩኝ፣ እንደዚህ አይነት ብል እኮ ራሴን አሻሽላለሁ ሲሏችሁ፣ እኔ ሰርቼ አመጣ የለ እንዴ፣ አንቺ ለምንድን ነው በቃ አርፈሽ ተቀመጪ። ይሄ እኮ ጥሩ አይደለም፣ discourage ነው የሚያደርገው። እና ብዙ ጊዜ አታበረታቱ። ልክ በቃ እናንተ በእናንተ ገንዘብ ብቻ ህይወት እንደተመሰረተ ወይ ደግሞ ሚስቶቻችሁ የእናንተን ገንዘብ ብቻ ተማምነው እንደሚኖሩ ታስባላችሁ። ይሄ ደግሞ ስህተት ነው። ምክንያቱም ባልና ሚስት ለመረዳዳት ስለሆነ የሚጋቡት ተረዳድታችሁ ነው መኖር ያለባችሁ እንጂ በቃ እኔ ብቻ እንትን ያልኩት ይበቃል ብላችሁ እሷ የምታመጣውን idea አታጣጡ። በጣም በቃ የሚስታቸውን ሀሳብ ውድቅድቅድቅ እያደረጉ ጭራሽ ሚስቶቻቸው ዝም እንዲሉ የሚያደርጉ ብዙ ወንዶች አሉ። በቃ እኔ ብቻ ነኝ የማውቀው፣ እኔ ብቻ ነኝ የሚል ስሜት ያላቸው። ይሄ ደግሞ በጣም ስህተት ነው። ይሄንን ባህሪ ያላችሁ መታረም ያስፈልጋል። ሌላው ደግሞ ሁልጊዜ ምንም እንደ በቃ የሆነ መሀይም፣ የኔ ሚስት መሀይም ናት ብሎ ማመን፣ ብትማርም እንኳን ተምራለች ብሎ አለማሰብ። ብዙ ጊዜ አይታችሁ ከሆነ በጣም የተማረች ሴት ናት ብለው ያሰቡትን ሴት ወንዶች እኮ አያገቡም ይባላል፣ ይፈሯታል። እንደዛ ግን አይደለም። ምክንያቱም ምንም እንደማታውቅ አስበው አምነው ነው ማግባት ራሱ የሚፈልጉት ብዙ ወንዶች። ይሄ ስህተት ነው በጣም። ምክንያቱም እሷም ሰው ናት። የፈለገ እንደውም ያልተማረች እንኳን ብትሆን even የራሷ እውቀት አላት፣ የራሷ የተሰጣት በቃ ጸጋ አለ፣ እውቀት አለ እና ያንን መቀበል ያስፈልጋል። ብዙ ጊዜ ምንም እንደማታውቅ ትቆጥሩና ሁሉን ነገር ራሳችሁ ብቻችሁ even በባልነት እንትን ስትሉ every ነገር ራሳችሁ ነው የምታደርጉት። በቃ አታማክሯትም፣ አታነጋግሯትም። ይሄ ቢሆን እንዴት ላድርግ ምናምን አትሏትም። ስለዚህ ይሄን ትኩረት ማድረግ ያስፈልጋል። ሌላው ደግሞ ቤተሰብና ጓደኞቿን አክብሩላት። ብዙ ጊዜ ወንዶች፣ አንዳንድ ወንዶች በተለይ በቃ ልክ relationship ስትጀምሩ ልክ ያችን ጓደኛችሁን፣ የፍቅር ጓደኛችሁን ምንድን ነው የምታደርጉት? ታለያዩታላችሁ። መጀመሪያ በቃ ከቅርብ ጓደኞቿ ከሩቅ ጓደኞቿ ብቻዋን እንድትሆን ምናምን በቃ ትፈልጋላችሁ። ከዛም በኋላ ስትጋቡ ደግሞ ከቤተሰቧ ጋር እንድትለያዩ በቃ ማትፈልጉ አይነት ነገር አለ። ምክንያቱም ይሄ የሚመነጨው ቤተሰቧንና ጓደኞቿን ካለማክበር ግን አይደለም። ይሄ አይደለም። ጓደኞቿንና ቤተሰቦቿን ልታከብሩላት ይገባል። Respect ልትሰጡላት ይገባል። እኔ አንድ ቤተሰብ አውቃለሁኝ። ባልየው የሚስትየውን እናት አይወድም፣ የሚስትየውን ቤተሰብ አይወድም እና ሚስትየው በጣም ትሸማቀቅ ነበር። እናቷ ስትመጣ፣ ወንድሟ ሲመጣ even በድብቅ ነው የምትረዳቸው ሁሉ ማለት ነው። ይሄ መሆን የለበትም። ምክንያቱም ቤተሰቧ የእሷ መነሻ ናቸው፣ ምንጮች ናቸው። እሷን ወደህ ቤተሰቧን ልትጠላ አትችልም። ልታከብርላት፣ respect ልትሰጥላት ይገባል። ብዙ ጊዜ እንደውም እንሂድ የሆነ ቤተሰብ ፕሮግራም አለ ሲባል ወንዶች አይገኙም። ተመልክታችሁ ከሆነ ወይ አራስ ለመጠየቅ ሲሄዱ ሊሄዱ ይችላሉ፣ ወይ ድግስ ቤት ወይን ልደት ላይ ባሎች ተለይተው ይቀራሉ። ያ respect ካለመስጠት ነው። ግን ለቤተሰብ respect መስጠት ያስፈልጋል። እሷን ካከበርክ ቤተሰቧን ማክበር ግዴታ ነው። በቃ ይህንን ማድረግ አለባችሁ ወንዶች። ሌላ ደግሞ ስስታም አትሁኑ። ብዙ ወንዶች ማለት ነው ስስታም ናችሁ። በቃ አስምሬ ልንገራችሁ፣ ስስታም ከኪሳችሁ ውስጥ ገንዘብ እንዲወጣ አትፈልጉ። ሚስቶቻችሁን በጣም ነው በኢኮኖሚ የምትበድሏቸው እና እኔ አዝናለሁ። እንደዚህ ያሉ ባሎች ላሏቸው ሚስቶች በጣም ነው ማዝነው። ስስታም አትሁኑባቸው። የሆነች ነገር ቁንጥር ስትል ይሄ ነገር ይበቃሻል አይደለም። ካልሆነም ራስ አስቤዛ አድርገ manage አድርገ ገንዘቡን ቤቱን ማስተዳደር አለብን። ቤትም እንድታስተዳድር ፈልጋችሁ ገንዘብም ከልክላችሁም ግን አይሆንም። ስስታም አትሁኑ። በጣም የሚደብረው የእናንተ ባህሪ፣ የስስታም ወንዶች ባህሪ በጣም ነው ለሴቶች በጣም የሚያስጠላቸው፣ confidence ኣቸውን ያሳጣቸዋል። ስለ ትዳራቸው በሙሉ በራስ መተማመን ማውራት በጭራሽ አይችሉም። ለምን? ስስታም ናቸዋል። ስለዚህ አትሰስቱ። ሚስታችሁ አካላችሁ ገላችሁ ናት። በቃ ገላችሁ መሸፈን፣ በአንድ part የተራቆተውን ነገር መሸፈን ነው እንጂ ያለባችሁ ስስታም እየሆናችሁ። አንዳንድ ሴቶች በራሳቸው ደሞዝ ነው even ቤታቸውን የሚያስተዳድሩት። ራሳቸውን እንኳን ለመጠበቂያ ፀጉራቸውን ለመሰራት ገንዘብ ያጣሉ። ይህ ትልቅ የሆነ ስህተት ነው። አትሰስቱ በቃ። ሌላው ደግሞ ራሳችሁን የግል ንጽህናችሁን መጠበቅ ያስፈልጋችኋል። በጣም በተለይ ሱሰኛ ወንዶች ማለት ነው። 100% የምነግራችሁ ማንኛውም ሴት ራሱን የማይጠብቅ የጽዳት የሌለው ወንድ ማግባትም አትፈልግም፣ በ relationship ም መጀመር አትፈልግም። እውነቱን ስነግራችሁ ማለት ነው። Neat መሆን መቻል አለባችሁ። ጫማችሁን፣ ካልሲያችሁን ጽድትድት ራሳችሁ ተጣጥባችሁ ባላችሁ ነገር ጓደኛችሁን ማግኘት፣ አለዛ ታፍርና ከእናንተ ጋር መሆን መታየት ምናምን አትፈልግም። ሁለተኛ ሱሰኞች ከሆናችሁ፣ ለምሳሌ ጫት የምትቅሙ ከሆነ አፋችሁ በቃ መጥፎ ሽታ አለው። ሲጋራ ምናምን፣ ይሄ የሱስ ነገር ደግሞ በጣም ነው የሚያስጠላው። እንኳን አይደለም አብራችሁ ለምትሆኑ አብራችሁ ለምተኛው ምናምን ሚስታችሁ ቀርቶ ለውጭም ሰው ይደብራል አይደለም? ስለዚህ በደንብ በቃ ራሳችሁን ጽድት አድርጋችሁ ራሳችሁን የምትጠብቁ፣ ይሄ በቃ መጠጥ መጠጥ ማይሸት ምናምን መሆን አለባችሁ። በቃ እንዴት ነው ጽድት ያለ ሰው ፊት ይዛው ስትቀርብ የሚያስደስት አይነት ያለው ሰው መሆን መቻል አለባችሁ። ሌላው ደግሞ ሴትን በገንዘብ አትተምኑ። ትልቁ ትልቁ የእናንተ ችግር ሴት ሁሉ በገንዘብ የምትገዛ የሚመስላችሁ፣ በቃ የመጀመሪያው relationship ሲጀመር ወይ ገንዘብን አውጥታችሁ የምትሰጧት እሱ የሚያስደስታት ይመስላችኋል? አያስደስታትም። የሚመስላት እናንተ እሷን የገዛችኋት በገንዘብ የተመናችኋት ነው የሚመስላት። እናንተ ምናልባት የምትደሰት በቃ ሴቶች ገንዘብ ይወዳሉ ብላችሁ ስለምታምኑ የምትደሰት ነው የሚመስላችሁ። በዚህ ምክንያት በጣም በቃ ወጪ በቃ ምናምን ውድ ውድ ነገር no አይደለም። ሴት በገንዘብ አትተመንም፣ በቃ በፍጹም። እኔ ባለፈው እንደውም ቲክቶክ ላይ ሰርቼዋለሁ። አንድ አጋጣሚ አይቼ አንድ ባል ነው ሚስቱ ሞባይል ጥላ እንዴት አድርጎ በሰው ፊት እንደሚያዋርዳት በቃ በጣም በቃ ሽምቅቅ የሚያደርግ ይሄ ቁጡነት በሚለውም እንትኔ ላይ ሰርቼዋለሁኝ እና በጣም ነበር ያዘንኩት። ሚስቱን በገንዘብ ነው የተመናት። Even እንደዛ ነው። ይሄ በገንዘብ መለወጥ ማለት ነው። ይህንንም ይጨምራል በገንዘብ መተመን ማለት እሷ ከዛ ሞባይል አትበልጥም ማለት ነው ለሱ። ይህም ጭምር አለ። ገባችሁ? እሱ ገንዘብ ስላለ ወይም እሱ ስለሚችል ያቺ ብትሄድም ሌላ ሴት ያመጣል፣ ችግር የለበትም። ይሄ መሆን የለበትም ወንዶች። ይሄ በጣም መታረም ያለበት ባህሪ ነው። Over ም ስስታም አትሁኑ፣ over ም ደግሞ ሴቶች በገንዘብ እንደሚደለሉ አታስቡ። ሌላው በዚህ አጋጣሚ ልንገራችሁ፣ ወንዶች ለሚስቶቻችሁ ሳይበዛ በምትችሉት አቅም እንደው ለምን post card አይሆንም ስጦታ የመስጠት ባህል ይኑራችሁ። ምክንያቱም እኛ ሴቶች በተፈጥሯችን ስጦታ እንወዳለን፣ በቃ gift እንወዳለን፣ ደስ ይለናል። ትንሽዬ ነገር የሆነ deodorant ገዝተህ ስትሰጣት ሚስት ወይም የፍቅር ጓደኛ ደስ ነው የሚላት። ይሄንን ታሳቢ አድርጉና ከዚህ ጋር ተያይዞ ግን በገንዘብ መተመን የሚለውን ከአይምሯችሁ እንድታወጡት ነው። ሌላው የመጨረሻው እሷ ማታውቀው ማለት ነው ከእሷ በቃ የሚቀድም ምንም ነገር አይኖራችሁ። እሷ ናት ፊት ሁልጊዜ በቃ። አንዳንድ ወንዶች በጣም ደስ የሚሉኝ ልንገራችሁ፣ የሆነ ነገር ሲጠይቋችሁ ቆይ ሚስቴን ላማክር ይላሉ። ይሄ ሚስቱን ነው የሚያስቀድማት። በቃ ከእሷ የሚያስቀድመው ምንም ነገር ስለሌለ ዛሬ ሻይ ቡና እንበል ብላችሁ ብለው ጓደኞቹ ሲጠይቁት ቆይ እስቲ እሙዬ ጋ ወይ ሚስቴ ጋ ልደውል ልንገራት፣ ወይ ደግሞ ቆይ እስቲ እሷ ጋር ፕሮግራም ከሌለ ወይ እሷ ጋር እንደዚህ የተለየ ነገር ከሌለ ብለው በጣም ለሚስታቸው ቅድሚያ ይሰጣሉ፣ ከምንም ነገር በላይ ማለት ነው። ይሄ በጣም አስፈላጊ ነው። አንዳንዶቻችሁ ደግሞ ለሚስታችሁ ቅድሚያ መስጠት ትታችሁ ወይ ለእናታችሁ ነው የምትሰጡት፣ ወይ ለቤት በቃ ለሌሎ ጓደኞቻችሁ ትሰጡና የሚስትነት value ን ታሳጡታላችሁ። ስለዚህ እሷን ከእሷ የምታስቀድሙት ምንም ነገር አይኑራችሁ። ወንዶች በአጭሩ እንደው ብዙ ነገር ነው መንገር ካለብኝ መንገር ያለብኝ፣ ግን አጭር አጭር ነገር ሲሆን በደንብ ቶሎ ቶሎ ታዩታላችሁ፣ በደንብም ትረዱታላችሁ ብዬ ስለማስብ ነው። እነዚህን 10 ነገሮች አድርጉ። የፍቅርና የትዳር ግንኙነታችሁ ጠንካራና መልካም ይሆንላችኋል። የአብዮት እናት ቲዩብን ቻናልን subscribe በማድረግ ቤተሰብ የሁኑ። ቤተሰብ ያልሆናችሁ፣ ቤተሰብ የሆናችሁ ደግሞ like፣ subscribe ማነው like፣ share በማድረግ comment በማድረግ አጋርነታችሁን ስጡኝ። ሀሳብ አስተያየቶቻችሁን አካፍሉኝ። እስካሁን ድረስም ስላገዛችሁኝ እጅግ አድርጌ አመሰግናለሁኝ። ቻው ቻው።